ሰላምና ጸጋ ይብዛላችሁ የሀገሬ ልጆች፣ እንዴት ናችሁ? እንዴት ቆያችሁ? እኔ በጣም ደህና ነኝ። Prophet አኬ እባላለሁኝ። Scroll አታርጉ። ቆይ አንዴ፣ ቆይ ቆይ ቆይ፣ ጌታ ምስክሬ ነው። በደንብ ስሙኝ። ስንቶቻችሁ ነው ግን መንግስተ ሰማያት መግባት የምትፈልጉት? መንግስተ ሰማያት መግባት የምትፈልጉ ሰዎች ብቻ ስሙኝ። እግዚአብሔር ምስክሬ ነው። መንግስተ ሰማያት ይኸውላችሁ huge ህንፃ church ስለሰራ አይደለም፣ ቪላ ቤት ስለሰራ አይደለም መንግስተ ሰማያትን መግባት የምትችለው። መንግስተ ሰማያትን መግባት የምትችለው plane ስለገዛ አይደለም፣ አሜሪካና አውሮፓ ላይ ስለተቀመጥክ አይደለም፣ አፍሪካና ኢንዶኔዥያ፣ ዱባይ፣ ካታር የተለያየ አገር ላይ ስለተቀመጥክ አይደለም። ስማኝ አባቴ፣ ልብ ብለህ ስመኝ። እኔ ተቀብቻለሁ፣ የተለቀለቅ ሰው ነኝ የምትሉ ሰዎች፣ even እንኳን የአገልግሎትን ጥሪ የተቀበላችሁ፣ ቤተ ክርስቲያን ውስጥ ቁጭ ብላችሁ ምእመን ሆናችሁም እንኳን ሰማይ ለመግባት የምትፈልጉ ሰዎች በደንብ ስሙኝ። አንድ መንገድ አለ። በመታዘዝ ብቻ ነው መንግስተ ሰማያት የምትገቡት። እግዚአብሔር ምስክሬ ነው። ጌታ ኢየሱስ ክርስቶስ ሂውጅ ህንፃ ሰርተሃል ብሎ መንግስተ ሰማያት ግባ አይልም። B8 መኪና አለ ብሎ ቤተ ክርስቲያን ላይ ስላለው፣ ስለበለጸክ፣ ጥሩ ጥሩ ልብሶች ስለምትለብስ፣ ጥሩ ምግብ ስለምትበላ፣ ፊት ቆንጆ ስለሆነ፣ የሆነ ሀገር ስለምትሄድ፣ የሆነ ሀገር ላይ የሆነ ፎቅና ቪላ ቤት ስላለ አይደለም። ይኸው እግዚአብሔር ምስክሬ፣ ይኸው ሰማይ ምስክሬ ነው። ይታያቸዋል ሰማይ፣ ጌታ ምስክሬ ነው። እኔ አንድ ነገር ልንገራችሁ፣ መንግስተ ሰማያትን የምትገቡት ለእግዚአብሔር በመኖር፣ ለእግዚአብሔር በመታዘዝ ብቻ ነው። ሌሎች ዘበት ነው። መንግስተ ሰማያት የምትገቡት ቀለል ያለች መንገድ ናት። አንደኛ ለክርስቶስ መኖር፣ ሁለተኛ ለእግዚአብሔር መታዘዝ፣ ሶስተኛ ከደሆች ጋር ያለው ነገር አካፍለህ ስትበላ ነው። ሶስተኛ እውነተኛ መንገድን መከተል ብቻ ነው መንግስተ ሰማያትን ቲኬትን ወረቀትን የምታገኘው። ልብ ብላችሁ ስሙ እንግዲህ።